السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ الأستاذ الدكتور عبد الرزاق ابن عبد المحسن البدر حفظه الله تعالى، الذي سماه موعظة النساء. ከዚህ ኪታብ ላይ መውዒዘቱ ኒሳ ምክር ለሴቶች የሚለውን ተቅሪበን ሰባት ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ ደርሳችን አደርሱ ሳሚን ስምንተኛው ደርስ ነው የሚሆነው። በሰባተኛው ደርሳችን ላይ አይተን ያቆምነውን ሼኹ ከጠቀሳቸው ነጥቦች ውስጥ በኪታቡ ላይ ሶስተኛው ላይ የሚገኘው ነው። ከሱ በፊት ሙቀዲማ አየን፣ ከዛ ደግሞ ኡሱል ዐዚማ አየን፣ ከዛ በኋላ ሂዳያቱል ቁርአን ልመርአት ልሙስሊማ አየንና ሶስተኛው ርዕስ ፊትነቱ ኒሳኢ ወደረሩ አልእኽቲላጥ፣ በሴቶች ምክንያት የሚመጣው ሁከትና ካልተፈቀዱ ወንዶች ጋር የመቀላቀል ጉዳቱ የሚለውን ነበር ያየነው። እሱን ጀምረን ነበር ያቆምነው። ካቆሙ ቦታ ደግሞ እንቀጥላለን። ምን አለ ሼኹ 21ኛው ሰፍሓ ላይ? ومن يتأمل التاريخ على طول مداه يجد أن من أكبر أسباب انحراز الحضارات وتفكك المجتمعات وتحلل الأخلاق وفساد القيم وفحش الجريمة هو تبرج المرأة ومخالطتها للرجال ومبالغتها في الزينة والاختلاط وخلوتها مع الأجانب وارتيادها للمنتديات والمجالس العامة وهي في أتم زينة وأبهى تجمل. ምን አሉ ሼኹ? ومن يتأمل التاريخ፣ ومن يتأمل የሚያስተውል ሰው፣ التاريخ ታሪክን ያለፉ ታሪኮችን የሚያስተነትን ሰው፣ የሚያጠና ሰው፣ የሚያስተነትን ሰው፣ على طول مداه በጣም ያለፉ ረጅሙን ታሪኮችን ማለት ነው። ያለፉ ሰዎች ታሪካቸውን ያስተነተነ ሰው ጊዜውም ራሱ ረጅም ቢሆን يجد ያገኛል፣ أن من أكبر أسباب أن ነገሩ من أكبر ከትላልቅ አስባብ ምክንያቶች ውስጥ ምንን انحراز الحضارات፣ انحراز ማለት መዋረድ፣ الحضارات የስልጣኔ መዋረድ። አንዳንድ ሀገር አንዳንድ ህዝቦች በጣም በስልጣኔ ሄደዋል ይባላል። የነሱ ስልጣኔ ደግሞ መዋረዱ፣ وتفكك المجتمعات تفكك መለያየቱ መበታተኑ፣ المجتمعات ማህበረሰቦች የሆኑ ማህበረሰቦች አሉ ይኖራሉ። የነዛ የመጥፋቱና የመከፋፈሉ የመበታተኑ ምክንያትን የተመለከተ ሰው፣ وكذلك وتحلل الأخلاق ስነ ምግባር ደግሞ ልቅ ማጣቱን የተመለከተ ሰው ምክንያቱ ምንድን ነው? ትልቅ ስልጣኔ ሲዋረድ፣ ማህበረሰቦች ሲበታተኑ፣ ስነ ምግባር ደግሞ ልቅ ሲያጣ፣ تحلل الأخلاق ሰዎች ስነ ምግባራቸው ተበላሽቶ ልክን ሲያጣ ድንበርን ሲያልፍ፣ وكذلك وفساد القيم የነሱ ደግሞ አስተዳደር መጥፎ ሲሆን ሲበላሽ፣ فساد መበላሸት፣ القيم አስተዳደር የሚኖሩበት፣ وفحش الجريمة وفحش መበተኑ፣ الجريمة ወንጀሎች፣ ሰው አንዱን አንዱን ይገላል፣ ብዙ ወንጀሎች ይከሰታሉ። በደንብ አዳምጡ። በታሪክ ደረጃ ያስተዋለ ሰው እነዚህ ደግሞ ያለፉ ታሪኮች የብዙ ዓመት ታሪኮችን ማለት ያገኛል። ትልቁ ምክንያት የስልጣኔ መዋረድ፣ የማህበረሰቡ መበታተን፣ የስነ ስርዓትና የአኽላቅ ልቅን ማጣት፣ ወከዛሊክ አስተዳደር ደግሞ መበላሸቱ፣ በመካከላቸው ደግሞ ወንጀል መበተኑ ምንድነው ምክንያቱ? هو تبرج المرأة ومخالطتها للرجال። هو እሱ ነው ተበሩጅ ተገላልጣ መሄዷ ነው። المرأة ሴት ልጅ፣ ወሙኻለጠቱሃ መቀላቀሏ ነው ደግሞ للرجال ከወንዶች ጋር። ይሄም ትልቁ ሰበብ። ወሙባለገቱሃ ፊ ዚነቲ፣ ወሙባለገቱሃ በጣም ደግሞ ድንበር ማለፏ ነው። ፊ ዚነቲ ጥሩ ልብስን ጥሩ ሽቶን ውበቷን አሳይታ መውጣቷ፣ ተሸላልማ መውጣቷ ማለት ዚና ይሄ ነው። ወልእኽቲላጥ ከወንዶች ጋር መቀላቀሏ ነው። ይሄ ነው። ኢዘን ምክንያቱ ምንድነው? ሴት ልጅ ተገላልጣ መሄዷ፣ ከወንዶች ጋር መደባለቋ፣ ስትወጣ ደግሞ ዚኗን ውበቷን አሳይታ መውጣቷ፣ ሰውነቷ ሙሉ ይታያል። ወኹልወቱሃ መዐል አጃኒቢ ወከዛሊክ ካልተፈቀደላት ወንዶች ጋር ብቻዋን መቀመጧ። ይሄ ነው ባለፈው አውርተናል ስለ ሂዳያቲ አልቁርአን المرأة المسلمة። ቁርአን ካስቀመጠው ትምህርቶች ውስጥ ሴት ልጅ ብቻዋን ከአጅነቢ ሰው ጋር መቀመጥ እንዳለበት አይተናል። ወርቲያዱሃ للمنتديات والمجالس العامة ወርቲያዱሃ ወከዛሊከ ምርን ያጣን መተላለፍን ወይም ደግሞ መገኘትን للمنتديات ሰዎች የሚሰባሰቡበት ቦታ፣ ወልመጃሊስ العامة ይሄ ብዙ ሰዎች የሚገኙበት አካባቢ ዝም ብላ መገኘቷ፣ ወህየ እሷ ፊ አተም ዚነቲ ሙሉ ተሸላልማ የምትወጣ ከሆነ ነው። ወአብሃ ተጀሙልን ተኮላልታ ደግሞ የምትወጣ ከሆነ ነው። ኢዘን ይሄ ነው ምክንያቱ። በታሪክ ደረጃ የተመለከተ ሰው የብዙ አገርን ስልጣኔ መዋረዱ፣ ማህበረሰቡ መበታተኑ፣ አኽላቅ መጥፋቱ፣ አስተዳደር መበላሸቱ፣ ወንጀል መበተኑ ምክንያቱ ምንድነው? ዋነኛው ምክንያት ሴቶች ተገላልጦ መሄዳቸው ነው። ከወንዶች ጋር መደባለቃቸው ነው። ተሸላልሞ መውጣታቸው ነው። ወከዛሊከ ደግሞ ካልተፈቀደላት ወንድ ጋር ብቻዋን መቀመጧ ነው። ሙንተዳያት እነዚህ ሰዎች የሚሰባሰቡበት ቦታ ደግሞ ቁጭ ማለቷ ነው። ይሄ ነው ዋነኛው ምክንያት። ይሄ ዋነኛው ምክንያት ነው። ምን አለ? ከዛ የአልኢማም ኢብኑል ቀይም አልጀውዚያ ንግግር ሊያመጣ ፈለገ። ትልቅ ንግግር ነው። በል አሁንም ራሱ ካለንበት ትልቁ ችግር በተለይ አሁን ኮሮና በሽታ በየሀገሩ ገብቷል። ብዙ ሰዎች ሞቶበታል። ብዙ ሰዎች ታሞበታል። ብዙ ሰዎች ብዙ ነገር ደርሷል። ብዙ ጉዳት من ناحية الاقتصاد أيضا። ግን ሰዎች አሁንም ይሄ በሽታ የመጣበትን ምክንያትን አውቆ ያን ምክንያትን ለማንሳት አይደለም የተንቀሳቀሱ። ዝም ብሎ በሽታው ክትባት እንፈልግለት መድኃኒት እንፈልግለት። ከሱ በፊት ቀብለ ክትባት ራሳችን መከተብ ያለብን ክትባት አለ። ኮሮና ከበፊት የነበረን መጥፎ ነገር ወንጀሎች ርቀናል፣ ራሳችንን ቀይረናል የሚለው ራስን መጠየቅ ነው የሚያስፈልግ። ምን አለ ኢብኑል ቀይም? قال علامة ابن القيم رحمه الله: ولا ريب أن تمكين النساء من اختلاطهن بالرجال أصل كل برية وشر، وهو من أعظم أسباب نزول العقوبات العامة، كما أنه من أعظم أسباب فساد أمور العامة والخاصة. واختلاط الرجال بالنساء سبب لكثرة الفواحش والزنا، وهو من أسباب الموت العام والطواعين المتصلة. انتهى كلامه من كتاب الطرق الحكمية. ابن القيم እንደዚህ ይላል፣ ولا ريب ምንም ጥርጣሬ የለውም أن تمكين النساء ሴቶችን ማመቻቸቱ ምቹ መሆኑ ሁኔታቸው ለነሱ ምንን من اختلاط መቀላቀላቸው بالرجال ከወንዶች ጋር ሴቶች ከወንዶች ጋር የሚቀላቀሉበትን ሁኔታ መመቻቸቱ ይሄ አስሉ መሰረት ነው። ኩል በርየቲ ወሸርን ኩል የሁሉም በልያ የተንኮል ሁሉ መሰረትና ወሸር የመጥፎ ነገር ሁሉ መሰረት ነው። ሰዎች ሸር ውስጥ እንዲገቡ ከሚያደርጋቸው ዋነኛው መሰረት አንደኛው ሴት ልጅ ከወንድ ጋር መቀላቀሏን። ይሄን ኢንሻአላህ በኋላ እንጠቅሰዋለን። ወሁወ አለ أي اختلاط ወንድና ሴት መቀላቀላቸው من أعظم أسباب نزول العقوبات العامة፣ من أعظم ከትላልቅ ውስጥ ነው أسباب ምክንያቶች نزول መውረዱ العقوبات ቅጣቶች العامة ሁሉንም የሚይዝ የሆነ ቅጣት፣ ሁሉንም የሚይዝ የሆነ ሰው ብቻ አይደለም። ለምሳሌ ዝናብ መቋረጡ ወይም ደግሞ ጎርፍ መብዛቱ ወይ ንፋስ ወይ እሳት ይነሳል ወይም ደግሞ እንደገና በሽታውን እኛ እንዳለንበት ኮሮና በሽታ መነሳቱ አስለም ኢብኑ ቀይም ረሂመሁላህ ተዓላ ታች ላይ ጠቅሷል። ይሄ መሰረቱ ምንድነው? ሴቶች ከወንዶች ጋር ተደባልቆ መቀመጣቸው ነው። ይሄ ደግሞ እኛ ማመቻቸታችን ነው። وهو እሱ من أعظم أسباب نزول العقوبات ቅጣቶች መውረዱን العامة ጠቅላላ ያል ሁሉንም የሚያካትት كما እንደሆነው أنه እሱ من أعظم أسباب فساد الأمور العامة والخاصة وكذلك ደግሞ እሱ ሰበብ ነው ፈሳድ መበላሽ الأمور ነገሮች العامة ሁሉንም የሚያካትት ነገርና والخاصة አንዳንድ ሰው ሁሉንም ሰው ሳይሆኑ أمور خاصة وكذلك ሰዎችን በተለይ ብቻ ለብቻ የሚይዝ የሆነ ፈሳድ የሚያመጣ ምክንያት። عامة አጠቃላይ ነው፣ ሁሉንም ሰው ነው። خاص ደግሞ አንዳንድ ሰው የራሱ ነፍሱን ነፍሱን የሚይዝ ማለት ነው። واختلاط الرجال بالنساء ወንዶች ከሴቶች ጋር መደባለቃቸው ሰበቡን ምክንያት ነው لكثرة الفواحش መጥፎ ነገር እንዲበተን والزنا ዝሙት እንዲበተን ወይም ደግሞ እንዲሰራጭ የሚያደርግ ነው። وهو እሱ أي اختلاط من أسباب الموت العامة ምክንያት ነው መሞትን። ምን አይነት ሞት? العامة ብዙ ሰውን አንድ ላይ የሚይዝ፣ ለምሳሌ የአንድ ሀገር ሰዎች አንዴ በአንዴ ሲሞቱ፣ والطواعين متصلة وكذلك ወረርሽኝ፣ ምን አይነት ወረርሽኝ? متصلة ቀጣይነት ያለው ብዙ ሰዎችን የሚይዝ ማለት ነው። አሁን እኛ ኮሮና የሚባለው አስለን ምንድነው? ወረርሽኝ። ይሄ ዋነኛው ምክንያት ምንድነው? وهو الاختلاط، وهو الاختلاط. انتهى كلامه رحمه الله تعالى. ከኢብኑ ቀይም رحمه الله تعالى ንግግር የምንወስደው ምንድነው? فعلا ይሄ ትክክል ነው። اختلاط ወንድና ሴት መደባለቃቸው የሚያመጣው ትልቅ በላ አለ። ሴቶች እንደፈለጉ ወጥቶ ከወንዶች ጋር እንዲሆኑ መደረጉ ትልቅ በላ ነው የሚያመጣው። ይሄ ወላሂ ይሄን ደግሞ ያለፉ ሰዎችን ታሪክም የምንመለከት ከሆነ የምናገኘው ነው። ወከዛሊከ ደግሞ ገርብ ያሉ ሰዎች የምንመለከት ከሆነ በነዛ ውስጥ እንደዚህ የተጠቀሰው በላዎች፣ ቅጣት፣ ወከዛሊከ ደግሞ ስነ ስርዓት ፈሳድ፣ መበላሸት፣ ዝሙት፣ ብዙ ነገር መገኘቱ ምንድነው? ይሄ ነው አስለ። አሁን ገርብ አስለን ተጨንቆ እንዴት ስነ ስርዓት እንዴት ሰዎችን ወደ ነበሩበት እንመልስ ብሎ ነው አሁን ይጨነቁ ያሉት፣ አኽላቃቸው ተበላሽተው ማለት ነው። ይሄን በተመለከተ ሸይኹ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ የተናገረው ንግግር አለ። እሱ እንመልከት። كما في كتابه الاستقامة አንደኛ ሙጀለድ 331ኛው ሰፍሐ ላይ ምን ይላል ኢብኑ ተይሚያ ረሂመሁላህ ተዓላ? قال ابن تيمية رحمه الله تعالى: وهذا كله لأن اختلاط أحد المصنفين بالآخر سبب الفتنة بالرجال إذا اختلطوا بالنساء كان بمنزلة اختلاط النار والحطب. الله أكبر. وهذا كله ከሱ በፊት ብዙ ነገሮችን ከጠቀሰ በኋላ ኪታብ الاستقامة ላይ ምን አለ? لأن اختلاط መቀላቀላቸው أحد المصنف ከሁለቱ አይነቶች አንዱ ማለት አይ ወንድና ሴት የተፈለገበት አንዱ ከአንዱ ጋር የሚቀላቀል ከሆነ ይሄ ሰበብ ምክንያት ነው። አልፊትና መከራ እንዲመጣ ከሚያደርጉ ሰው ምክንያት አንዱ ነው አለ። ፈርጃል ወንዶች ኢዛ اختلطوا بالنساء ከሴቶች ጋር የሚቀላቀሉ ከሆነ ካልተፈቀደላቸው ሴቶች ጋር كان بمنزلة اختلاط النار والحطب። ይሄ ማለት ምንድነው? ምሳሌያቸው እንደ እሳትና እንጨትን አብሮ ማደባለቅ ነው። እሳት አለ፣ ከዛ እንጨት እናመጣና አብሮ እንዲቀመጡ እናደርጋለን። በሰላም ይቀመጣሉ። እሳት እንጨቱን ያቃጥለውና ይጨርሰዋል። ወከዛሊከ ወንድና ሴት ያልተፈቀዱ ወንድና ሴት አብሮ የሚሆኑ ከሆነ اختلاط የሚቀላቀሉ ከሆነ ብዙ ችግር ነው የሚመጣው ማለት ነው። ብዙ እሳት ነው የሚነሳው ማለት ነው። ወከዛሊከ ኢብኑ ረጀብ ረሂመሁላህ ተዓላ ፈትሕ አልባሪ ላይ ሲናገር ይላል وإنما المشروع تمييز النساء عن الرجال جملة فإن اختلاطهن بالرجال يخشى منه وقوع المفاسد ያለ።
وإنما المشروع መንገ የሚደረገው የሚፈቀደው تمييز النساء عن الرجال ሴቶችን ከወንዶች ለይተን ማስቀመጥ አለብናል። جملة በአጠቃላይ فإن اختلاطهن ሴቶች ከወንዶች ጋር መቀላቀላቸው አብሮ መሆናቸው بالرجال ከወንዶች ጋር يخشى ይፈራል منه ከዛ وقوع المفاسد ብዙ ችግሮች እንዳይከሰቱ ይፈራል። ይሄ አስለን فعلا ተከስቷል። إذن ሸሪዓን ሁሉ የሚያደርገው ላንቹ ጥቅም ነው ሼኹ እንደሚጠቅሰው። ከዛ ወደ ሼኽ አብዱረዛቅ ንግግር እንመለስና ምን አለ ሼኹ እዛው 21ኛው ሰፍሓ ላይ والإسلام لا يفرض على المرأة الحجاب ولا يمنعها من تلك الأمور إلا ليصونها عن الابتذال وليحميها من التعرض للريبة والفحش. والإسلام እስልምና የእስልምና ሃይማኖት የምንመለከት ከሆነ لم يفرض ግዴታን አላደረገም على المرأة ሴት ልጅ ላይ الحجاب ሂጃብ እንድትለብሺ ግዴታ አልተደረገባትም። ማለትም የተደረገበት ምክንያት ለመጥቀስ ነው። ولم يمنعها من تلك الأمور ከነዛ ነገር ደግሞ አልከለከላትም። ምንድነው ያ ነገር? ለምሳሌ ከወንድ ጋር እንዳትደባለቅ፣ በዚና እንዳትወጣ፣ ኸልዋ እንዳታደርግ፣ እነዚህ የጠቀሱ ነገሮች ማለት ነው። ኢላ ሊየሱነሃ እሷን ለመጠበቅ እንጂ عن الابتذال ከውርደት إذن ከውርደት እሷን ለመጠበቅ ነው እስልምና ይሄን ያደረገላት። وليحميها من التعرض للريبة والفحش وليحميها አሁንም ደግሞ እሷን ለመጠበቅ ነው። من التعرض እንዳይደርስባት እንዳትወድቅበት፣ ምን للريبة ለውርደት፣ والفحش ለመጥፎ ነገር፣ وليمنعها እሷን ደግሞ ለመከልከል ነው። من الوقوع ከመውደቅ፣ من الوقوع ከመውደቅ في الجريمة ወንጀሎች ውስጥ والفساد መበላሸት ውስጥ። إذن ይሄ እስልምና ያደረገላት ይሄ ነው። ለዚሁ ብሎ ነው። وليكسوها እሷን ደግሞ ለማልበስ ነው። بذلك በዛ حلة التقوى والطهارة والعفاف حلة ካባን ለማልበስ የምን ካባ? የተቅዋ አላህን የመፍራት፣ والطهارة ንጽህና፣ والعفاف ራስን ከመጠበቅ፣ وسد ለመዝጋት ነው። بذلك በዛ كل ذريعة ሁሉም መንገዶችን ሰበብ የሆኑትን تفضي የምታደርስ የሆኑ እነዛ መንገዶች إلى الفاحشة ወደ መጥፎ ነገርና ወደ ዝሙት። إذن እስልምና ሴት ልጅን ሂጃባ እንድትለብስ ግዴታ ያደረገባት ከውርደት እሷን ደግሞ የሚጠብቅበት እንዳትወርቅ ደግሞ ውርደትና መጥፎ ነገር ውስጥ እሷን ለመከልከል ደግሞ ወንጀሎችና ፈሳሱ እንዳትገባ የሚያደርገው ለምንድን ነው? ከዛሊከ እሷ ለማልበስ ምንን ሁል ተቅዋ የአላህ መፍራትን ካባን ጠሃራን ወከዛሊከ አፋፍን ወከዛሊከ ደግሞ ለመዝጋት ነው ሁሉም መንገዶችን ወደ መጥፎ ነገር የሚያደርስ። ይህ ሁሉ ያደረገው እስልምና ለምንድን ነው? ሂጃብን ከወንድ ጋር እንዳትደባለቂ የተደረገው ነገር ሁሉ እሷን ለመጠበቅ ነው፣ የእሷን ክብር ለመጠበቅ ነው። يقول الله تعالى አላህ እንደዚህ ይላል وقرن في بيوتكن ولا تبرجن تبرج الجاهلية الأولى። وقرن ርጉ፣ في بيوتكن በቤታችሁ ውስጥ፣ ولا تبرجن እንዳትገላለጹ፣ تبرج መገላለጥን الجاهلية የመጀመሪያ ጨለማ ዘመን ውስጥ የነበሩ ሰዎች እንደተገላለጹ እናንተም ደግሞ እንደዛ እንዳትሆኑ ብሎ አላህ ከልክሎናል ማለት ነው። إذن ይሄ እሷን ለመጠበቅ ነው። ويقول تبارك وتعالى አላህም እንደዚህ ይላል وإذا سألتموهن متاعا فاسألوهن من وراء حجاب ذلكم أطهر لقلوبكم وقلوبهن። وإذا سألتموهن ከጠየቃችሁ እነሱን ሴቶችን አስን የተፈለገበት أمهات المؤمنين ነው። إذن أمهات المؤمنين ይህን ሁሉ የሚደረግ ከሆነ ሌላ ሴቶች ደግሞ የበለጠ መከራው ይበዛል፣ መከራው ይበዛል። وإذا سألتموهن እናንተ የሆነ ነገር እነሱ መጠየቅ ከፈለጋችሁ አንድ ዕቃ فاسألوهن ጠይቋቸው እነሱን من وراء حجاب ከሂጃብ ጀርባ። ያ ደግሞ ማድረጋችሁ ذلك ያ أطهر በጣም የጠራ ይሆናል لقلوبكم ለእናንተ ቀልብም وقلوبهن እነሱ ቀልብም አለ። ويقول تبارك وتعالى አላህ እንደዚህ ይላል وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها وليضربن بخمرهن على جيوبهن። ይሄን ቁርአን አያ አሳልፈናል። አላህ ተዓላ እንደዚህ ይላል በላቸው አንተ ረሱል ዓለይሂ ሰላም وقل በላቸው፣ للمؤمنات ለአማኝ ሴቶች በላቸው፣ يغضضن من أبصارهن አይኖቻቸው እንዲሰብሩ፣ يغضضن እንዲሰብሩ ዝቅ እንዲያደርጉ፣ من أبصارهن ከእይታቸው ከአይናቸው፣ ويحفظن እንዲጠብቁ፣ فروجهن ብልታቸውን ከሐራም፣ ولا يبدين زينتهن ولا يبدين ማሳየትም የለባቸውም፣ زينتهن እነሱን ውበትን፣ إلا ما ظهر منها ከነሱ ከሚታይ በስተቀር። ከዛስ وليضربن بخمرهن على جيوبهن وليضربن ይልቀቁት፣ بخمرهن በእነሱ ልብስ የሚለብሱትን ልብስ ማለት ነው፣ على جيوبهن አንገታቸው ላይ። إذن أصلا ልብሱ አንገትንም የሚሸፍን መሆን አለበት ሴት ልጅ የምትለብሰው ሂጃብ እንጂ አንዳንዱ እንደሚያደርጉት ከላይ የሆነ ጣል ያደርጋሉ። የኔ ኮፍያ ከነሱ የሚሻል የሆነ ልብስን ከዛ በኋላ ደረቷ ይታያል፣ አንገቷ ይታያል፣ የለበሰችው ውበት ያደረገችው ነገር ሁሉ ይታያል። هذا خطأ። ይሄ ትክክለኛ ሂጃብ አይደለም። ትክክለኛ ሂጃብ በጣም የሚገርመው ከላይ ማሻአላህ ከስር አዑዙ ቢላህ የሚባሉ ሰዎች አሉ፣ ሴቶች ማለት ነው። ምረው ከላይ ማሻአላህ ሲታይ ጸጉሯን ትሸፋፈናለች፣ ጆሮዋን አታሳይም። ግን ዝቅ ስንል ደረቷ ይታያል፣ ሼቧ ይታያል፣ እግሮቿ የታች ሁሉ ይታያል። ንስፈ ሳቅ የምትለብሰው በል የኔ ጀለቢያ ንስፈ ሳቅ ከእሷ ረጅም ነው። እሷ ከንስፈ ሳቅ አልፎ ከፍ ያው ንስፈ ሳቅ የምትለብሰው ትልቁ ከፍ ብላ ንስፈ ሳቅ ትለብሳለች። ይሄ አይደለም፣ ይሄ ሸሪዓን የሚጠብቅ ልብስ አይደለም። ይሄ ደግሞ ለእሷን ጉዳት የሚከት ነገር ነው። እሷን ጉዳት የሚከት ነገር ነው፣ መጠንቀቅ አለባት። طيب ويقول الله تعالى አላህ እንደዚህ ይላል። إذا እነዚህ ቁርአን አያቶች አስለን አሳልፈናል። ለዛ ነው ብዙ ሸርሕ ማላደርጋቸው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። በል አንተ ነብይ ወይ يا أيها النبي አንተ ነብይ ወይ قل በል لأزواجك ለሚስቶችህ በላቸው፣ وبناتك ለሴት ልጆችም ደግሞ በላቸው፣ ونساء المؤمنين ለአማኝ ሴቶችም በላቸው። إذن አንቺ ከነዛ ውስጥ ምትገቢ ከሆነ ይሄን ቁርአን አያ አዳምጪ። يدنين عليهن من جلابيبهن ከላይ ጎፍታቸውን ልብሳቸውን ጅልባባቸውን እንዲለቁ ከላይ ነው የሚጀምረው፣ ከላይ ወደታች ማለት። ذلك ያም ማድረጋቸው ደግሞ أدنى የቀረበን أن يعرفن እንዳይታወቁ فلا يؤذين ተንኮልን መጥፎ ባለጌ ወንዶች እነሱን አዛ እንዳያደርግ የሚቀርብ ነው ይሄ። وكان ጌታ ሆኗል غفورا መህሪ رحيما አዛኝ የሆነ ጌታ ሆኗል። إذن ይህ ሁሉ ሸሪዓው ያደረገው እሷን ለመጠበቅ ነው፣ ክብሯን ለመጠበቅ ነው። ሂጃብ እንድትለብስ ተገላልጻ እንዳትሄድ የተደረገው ማለት ነው። وقال الله تعالى አላህ እንደዚህ አለ فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا። فلا تخضعن ስትናገሩ እናንተ ሴቶች ወይ ንግግራችሁ ለስለስ እንዳታደርጉ አታለሳልሱ። بالقول በንግግር ለምን فيطمع الذي في قلبه مرض ቀልቡ ውስጥ በሽታ ችግር ያለበት ሰው ይሄን ድምጽ ሲያዳምጥ ምን ይመጣል? የሆነ የሚከጅለው ነገር ይመጣል ማለት ነው። وقلن በሉ قولا ንግግር معروفا መልካም ንግግር። إذن አንቺን ድሮ እንደምትናገሩ ቀጣን መናገር ያለብሽ ወንድ ጋር ስትቀርብ እንጂ ንግግሮሽን እያሳመርሽ አይደለም ማለት ነው። ከዛ ምን አለ ሼኹ? وروى الترمذي في جامعه ኢማሙ الترمذي في كتابه جامع أي سنن ተብሎ የሚታወቀው ላይ ምን አሉ? عن النبي عليه الصلاة والسلام أنه قال المرأة عورة فإذا خرجت استشرفها الشيطان። የአላህ መልእክተኛ عليه الصلاة والسلام ምን አሉ? الحديث الذي أخرجه الترمذي أي في جامعه من حديث ابن مسعود رضي الله تعالى عنه المرأة ሴት ልጅ عورة አፍረተ ገላ ናት አሉ። ሴት ልጅ አፍረተ ገላ ሙሉ ሰውነቷ አፍረተ ገላ ነው አስለን። فإذا خرج ከወጣች ሴት ልጅ ስትወጣ ከቤቷ ሂጃቧን ጠብቃ ማትወጣ ከሆነ استشرفها الشيطان يعني እሷን በጣም ይቀርባታል። ሸይጣን እሷን ምን ያደርጋታል? ይመጣበታል። ሼኹ ራሱ ምን እንደሆነ የሚገልጽልን ومعنى استشرفها الشيطان ሸይጣን እሷን استشراف አደረጋት ሲባል أي جعلها غرضا له يهيج من خلالها الفساد والشهوة أي ያ جعل ያደርጋታል غرضا ዓላማን ያደርጋታል له ለሱ ለራሱ يهيج ለመቀስቀስ من خلالها በዛ በሷ መንገድ الفساد ጥፋትን والشهوة ስሜትን። إذن እሷ መጠንቀቅ አለበት ስትወጣ።
ሙሉ ሂጃቧን ሽቶ ሳትቀባ ከቤት መውጣት አለባት ማለት ነው። ኢዘን አሁን ይሄ ትልቅ የሆነ ምክር ነው፣ አንቺን ክብርሽን ለመጠበቅ ነው። وعن أم حميد الصاعدية رضي الله تعالى عنها أنها جاءت النبي صلى الله عليه وسلم فقالت: يا رسول الله إني أحب الصلاة معك. ኡሙ ሑመይድ የምትባል አንድ ሰሓቢ መጣች ወደ ረሱል ዓለይሂ ሰላቱ ወሰላም። አለች፣ قالت አለች፣ إن يا رسول الله፣ እርሶ የአላህ መልእክተኛ ወይ፣ إني أحب الصلاة معك፣ እኔ እኮ ከአንተ ጋር መስገድን እወዳለሁ። ምን ማለት ነው? አይ አንተ የምታሰግድበት መስጊድ፣ መስጊድ ነበዊ መጥቼ መስገድን እወዳለሁ ብላ ጠየቀች ወይም ደግሞ ተናገረች። አሁን ረሱል ዓለይሂ ሰላቱ ወሰላም የሚመልሱትን መልስ አዳምጪ። ይሄ መልስ ላንቺም ነው። ምን አሉ የአላህ መልእክተኛ? قال: قد علمت أنك تحبين الصلاة معي وصلاتك في بيتك خير لك من صلاتك في حجرتك وصلاتك في حجرتك خير من صلاتك في دارك وصلاتك في دارك خير لك من صلاتك في مسجد قومك وصلاتك في مسجد قومك خير لك من صلاتك في مسجدي. أخرجه أحمد وكذلك ابن حبان في صحيحه وابن خزيمة في صحيحه، وقال ابن حجر في فتح الباري: وإسناد أحمد حسن، وكذلك حسنه الألباني في تعليقات الحسان. በዚህ እንግዲህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ኡሙ ሑመይድ አሳዒድያ የምትባል ስትጠይቅ ምን አሉ? قد علمت እኔ እኮ አውቄያለሁ፣ أنك አንቺ تحبين ትወጃለሽ፣ الصلاة معي ከኔ ጋር መስገድ እንደምትወጂማ አውቃለሁ አሉ። ግን አሉ وصلاتك في بيتك አንቺ የራስሽ ቤት ውስጥ የምትሰግጂው ሰላት የራስሽ ቤት ውስጥ خير የበለጠው لك ለአንቺ في صلاتك في حجرتك በአንቺ ጉርፋ ውስጥ። ለምሳሌ ቤት አለ ሰዎች የሚኖሩበት አንድ ቤት ሹጋ በለው፣ ከዛ ከሹጋ ደግሞ አንድ ክፍል ብቻውን አለ። ያቺኛው ቤት ያንቺ ብቻ በብዛት የምትሆኝበት እዛ መስገዱ ከሰፊው ቤት ከሑጅራው የበለጠ ነው አሉ። አንድ وصلاتك في حجرتك ቤት ደግሞ አንቺ የምትኖርበት ቤት ደግሞ መስገዱ خير የበለጠ ነው من صلاتك في دارك ካንቺ መኖሪያ። ለምሳሌ ቤት አለ፣ ከዛ በኋላ ግቢ አለ። ግቢ ውስጥ ከመስገድ እዛ ቤት ውስጥ መስገዱ ላንቺ በላጭ ነው አሉ። وصلاتك في دارك خير لك من صلاتك في مسجد قومك። وكذلك ደግሞ ያንቺ ግቢ ውስጥ ሆኖ መስገዱ ላንቺ የበለጠ ነው ያንቺ ህዝቦች ወይም ደግሞ ያንቺ ጎሳዎች ከሚሰግዱበት መስጊድ። قومك ያንቺ ቤተሰቦች ማለት። ለምሳሌ እዛው ቤቱ አካባቢ መስጊድ ካለ እዛ ሄዳ ከመስገድ በላጩ ምንድነው? እዛው ግቢዋ ውስጥ ቤቷ ውስጥ መስገድ ነው አሉ። وصلاتك في مسجد قومك وكذلك ነው መስገድሽ ደግሞ ያንቺ ቤተሰቦች ያሉበት መስጊድ እዛ ከመስገድ ደግሞ ያ እዛ መስገድ ደግሞ خير የበለጠ ነው من صلاتك في مسجد የኔ መስጊድ መስገድ። አሁን በደንብ አዳም ተርቲቡን ተመልከቱ። ተርቲቡ ምንድነው? የረሱላህ መስጊድ ሄዶ መስገድ ትልቅ አጅር አለው አስለን። ግን ለሴት ልጅ ደግሞ እንደዛ መሆኑ በላጩ ለሷ ምንድነው? ቤቷ ውስጥ የምትሰግደው ሰላት ነው እንጂ አስለን ሴት መስጊድ እንዳሄዳ እንዳሰግድ እየከለከሉ አይደለም። ረሱል ተናግሮ በሐዲሳቸው لا تمنعوا إماء الله مساجد الله፣ ሴቶችን እንዳትከለክሉ የአላህ መስጊድ ብሏል። መከልከል አንችልም እኛ፣ ግን ሂጃቧን ለብሳ ትውጣ ብሏል የአላህ መልእክተኛ عليه الصلاة والسلام። ومع ذلك ግን በላጩ ቤት ውስጥ የምትሰግደው ሰላት ነው። በል ደግሞ የራሷ አንድ ክፍል የምትሰግደው ሰላት ይሻላል ሰፊ ሁሉም ቤተሰቦቿ ከሚኖሩበት ቦታ። وكذلك ደግሞ ቅርብ ያለ መስጊድ ብትሰግድ ይሻላል ራቅ ያለ መስጊድ ሄዳ ከመስገድ ብሎ የአላህ መልእክተኛ عليه الصلاة والسلام ይሄ ሁሉ የእሷን ክብሯን ለመጠበቅ ነው ማለት ነው። ኢዘን ይሄ የሚያሳየው ይሄ ነው። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وآله وسلم: خير صفوف الرجال أولها وشرها آخرها وخير صفوف النساء آخرها وشرها أولها. የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ። من حديث أبي هريرة الذي أخرجه مسلم في كتاب الصلاة: خير በላጭ صفوف መስመር الرجال የወንዶች መስመር ሲሰግዱ ሰላት ውስጥ የነሱ ሰፍ አለ መስመር አለ የነሱ أولها በላጩ ለነሱ የመጀመሪያው ሰፍ ነው ከኢማሙ ቀጥሎ ያለው።
وشرها በጣም መጥፎ ደግሞ የሚባለው ለወንዶች آخرها ከወንዶች ሰፍ መጨረሻ ላይ የሚገኘው ነው አሉ። وخير صفوف النساء ለሴቶች ደግሞ በጣም በላጭና ጥሩ የሚባለው آخرها መጨረሻ ላይ ያለው ሰፍ ነው። وشرها መጥፎ ደግሞ የሚባለው أولها መጀመሪያ ፊት ለፊት ለወንድ የቀረበው ነው። أصلا ዑለማዎች እንደሚሉት ይሄ ምን አይነት መስጊድ ነው ወይ በምን አይነት ሁኔታ ላይ ያለ ነው? በወንዶች በሴቶች መካከል ሂጃብ ወይም አሁን እኛም እንደሚሰራው መስጊድ አይደለም። አሁን ሴቶች በራሳቸው መግቢያ አለ። وكذلك ደግሞ በግንብ ተገንብቷል። እንደዚህ አይነት መስጊድ በዚህ መልኩ የተሰራ መስጊድ ካለ፣ የተገነባ ካለ ለሷ የመጀመሪያው ሰፍ መስገዷ ከወንድ ጋር እኩል ነው የሚያደርጋት፣ ችግር የለውም። እደግመዋለሁ። ለምሳሌ አሁን የሚሰራው በብዛት በየሀገሩ የሚሰራው መስጊድ አለ አይደለ? ግንባት በግንባት ይሰራ፣ ሴቶችና ወንዶች የማይተያዩበት የማይገናኙበት። ይሄ ለሷ በላጩ አሁን በዚህ ሐዲስ ላይ ይጠቀሱ አይደለም። ሰፍ አልአወል የምትሰግዱ ከሆነ ይሄን አጅር ታገኘ፣ በላጯ ለሷ ይሄ ነው። ግን በዚህ ሐዲስ የተፈለገበት በመካከላቸው ሂጃብ ካልተደረገ፣ ለምሳሌ በብዛት እንደ ደግሞ ለማየት ለማወቅ ከፈለጋችሁ የዒድ ሰላትን ተመልከቱ። ሜዳ ላይ ተወጥቶ ሰዎች የሚሰግዱታል። ሂጃብ እዛ ጋር ምንም ያ ሁሉ ህዝብ ላይ መቼስ ትልቅ እንትን አይደረግም። ኢደን ግን ምረው የሚደረግ ለሷ በላጯ በእንደዚህ አይነት ጊዜ መጨረሻ ላይ ያለው ሴቶች ሰፍ መጨረሻ ላይ ሄዳ የምትሰግደው ነው በላጩ ማለት ነው። ይሄን ተፈለገበት። ኢደን ይሄ ሰላት ውስጥ ነው። ሰላት ውስጥ መስጊድ ሄዳ ስትሰግድ በላጩ ይሄ ነው ከተባለ ከዚህ ውጭ ያለው ደግሞ የበለጠ መጠንቀቅ ከሷ ይጠበቃል። ምን አለ ሼኹ? وكل ذلك حفظا للمرأة من الاختلاط بالرجال ومزاحمتهم። وكل ذلك ይህ ሁሉ አሁን የተጠቀሰው የቁርአን አያቶች ያመጣ ነው፣ የረሱል ሐዲስን ያመጣ ነው። حفظا ለመጠበቅ ነው፣ للمرأة ለሴት ልጅ من الاختلاط بالرجال ከወንዶች ጋር እንዳትደባለቅ ነው። ሂጃቧን ትልበስ እንዲህ ያደርግ ብሎ የተነገረው ومزاحمتهم እነሱ ከመጋፋት زحمة ከመፍጠር ከመጋፋት። وهذا ይሄ في حال العبادة والصلاة أصلا ይሄ ደግሞ በየትኛው ሁኔታ ነው? ሰላትና ዒባዳ ውስጥ በሚደረግበት ሁኔታ ነው። መስጊድ ስትገቢ የመጨረሻው ሰፍ በላጩ ቤት መስገድ አለብሽ የተባለው ዒባዳ እኮ ነው፣ ሰላት እኮ ነው። ይሄ ከወንድ ጋር እንዳትደባለቅና ከነሱ ጋር እንዳትጋፋ ነው። التي يكون فيها المسلم أو المسلمة أبعد ما يكون من وسوسة الشيطان وإغوائه። ዒባዳው ስንገባ፣ ሰላት ስንመጣ፣ መስጊድ ስንሄድ التي ይሄ ጊዜ يكون የሚሆን فيها በዛ ጊዜ ውስጥ المسلم ሙስሊም የሆነ ከወንድ أو المسلمة ወይም ደግሞ ሴት የሆነችው አማኝ أبعد በጣም የራቀ የራቀች ما يكون የሚሆን من وسوسة الشيطان የሸይጣን ጉጎታ ሸይጣን የሚጎተጉትበት ሁኔታ በጣም የቀነሰ ነው። وإغوائه እሱን ደግሞ እሷን ደግሞ ከመሸወድ ከማታለል። إذن ይሄ በዚህ በዒባዳ ሰዓት ላይ ሰው መስጊድ ሲሄድ ሰላም ለመስገድ ነው፣ ሌላ ነገር አያስብም። ዒባዳ ሲደርግ ያን ዒባዳ ለመፈጸም ሌላ ነገር አያስብም። ሸይጣንም ደግሞ ይሄን ነገር ያመጣል ብሎ አያስብም። ግን ومع ذلك ደግሞ ሸሪዓ ምን አደረገ? ጥንቃቄ እንድታደርግ አደረገ። ከዛ ምን አለ ሸይኹ? فكيف إذن بالأمر في الأسواق والأماكن العامة والمنتديات። እሺ فكيف እንዴት ነው إذن እነሆ بالأمر ጉዳዩ ላይ ዒባዳ ላይ መስጊድ ሄዳ ለመስገድ ይሄን ጥንቃቄ አድርጊ የምትባይ ከሆነ أسواق ሱቆች ውስጥ ስትሄድስ ምንድን ማድረግ ያለባት ነው? والأماكن العامة ህዝቦች የሚሰባሰቡበት ቦታ ላይ ደግሞ ስትሆን والمنتديات وكذلك አደባባይ የተለያየ መድረክ ላይ ማለት ነው። እንደዚህ አይነት ቦታ ላይስ የበለጠ ጥንቃቄ ማድረግ ከሷ ይጠበቃል። ሱብሃንአላህ። ሌላ ደግሞ አንድ ቂሳ ይነግረን ፈለገ ይሄን ባብ ለመጨረስ። ولما دخلت على عائشة رضي الله تعالى عنها مولاتها وقالت لها يا أم المؤمنين طفت بالبيت سبعا واستلمت الركن المرتين أو ثلاثة። አይሻ ጋር የእሷ አገልጋይ ገባች። دخلت ገባች على عائشة ወደ አይሻ مولاتها የእሷ አገልጋይ የእሷ ባሪያ የሆነች አገልጋይዋ ማለት ነው። وقالت አለች يا أم المؤمنين አንቺ የአማኝ እናት ሆይ እናታችን አይሻ طفت بالبيت እኔ እኮ ካዕባ ላይ ጠዋፍን አደረግኩኝ سبعا ሰባት ጊዜ واستلمت الركن مرتين أو ثلاثة። ሩክን የሚባል ካዕባ ላይ ያለው ሩክን የማን كذلك ሐጀሩ ያለበትም አለ። እነዚህ ዳር ላይ ያለውን ያን ደግሞ ሁለቴ ሶስቴም ቢሆን ነካውት አለች። ጠዋፍ ዒባዳን ልታደርግ ሄደችው እቺ ሴት። قالت عائشة رضي الله تعالى عنها እናታችን አይሻ ምን አለች? لا أجرك الله لا أجرك الله تدافعين الرجال ألا كبرت ومررت لا أجرك الله አላህ ለዚህኛው ምንዳ እንዳይሰጥሽ እያለች ነው። ይሄ ወይም ደግሞ ምንዳውን አላህ ይንሳሽና تدافعين الرجال ከወንዶች ጋር ትጋፊያለሽ እንዴ? ألا كبرت ለምን ተክቢራ ብቻ አልሽም ከሩቁ፣ ومررت ለምን አላለፍሽም? ግዴታ ይሄ ካዕባን ለመንካት፣ ሐጀር አስወድ ለመንካት፣ ሩክን የማን ለመንካት ብለሽ ከወንዶች ጋር ትጋፊያለሽ እንዴ አሉ ብላ አይሻ رضي الله تعالى عنها ተናገረች። هذا الأثر أخرجه البيهقي في سننه الكبرى. ሼክ አብዱረዛቅ ይህን ሸርሕ ሲያደርጉ قالت لها ذلك ما عنا في أشرف مكان وخير بقعة مكان طاعة جوار الكعبة. قالت አለች አይሻ رضي الله تعالى عنها ذلك ይሄ ንግግር አላህ አጅሩን ይንሳሽና ብሏ የተናገረችው ما عنها እሷ ሆናለች ያችኛው መውላ የእሷ አገልጋይ في أشرف مكان ከቦታዎች ሁሉ ትልቅ ክብርን ያለው وخير بقعة ከቦታዎች ሁሉ በላጭ የሆነ ቦታ ነው። ይሄ ካዕባ እንደ الكعبة مكان طاعة ጣዓ የሚሰራበት ቦታ جوار الكعبة በካዕባ አጠገብ ነው። በዚህ ይሄን አይታ ነው አይሻ ይሄን አጅር አላህ ይንሳሽ ያለችው። فكيف الأمر ጉዳዩ እንዴት ይሆናል? بمن تزاحم الرجال في الأسواق ወንዶችን ደግሞ የምትጋፋው በሱቆቹስ ላይ والأماكن العامة ህዝቦች የሚበዛበት ቦታ ላይ والمنتديات መድረኮች ላይ እንዴት ይሆናል? وهي እሷ ደግሞ في كامل زينتها ውበቷን ተሸላልማን የምትወጣው وأجمل حليتها ጽድት ያለ ልብስ ነው የምትለብሰው وأبهى تطهرها በጣም የሚሸትን ሽቶ ደግሞ ተለቅልቃ የምትወጣው وأبهى ተለቅልቃ تعطرها የእሷን ሽቶ ማለት ነው። إذن ይሄ ደግሞ የበለጠ ጥንቃቄ ይፈልጋል፣ የበለጠ ጥንቃቄ ይፈልጋል ብሎ ሼኹ ይናገራል። የዛሬ ደርሳችን ከባለፈው ቀጥሎ ያለው ነው። وفتنة النساء وضرر الاختلاط የሚለው ነው። ሴቶች ከወንዶች ጋር መደባለቃቸው የሚያመጣውን አደጋ ተመልክተናል። ከታሪክም وكذلك ዑለማዎች የተናገሩትም وكذلك ከሐዲስም ራሱ የመጣውን ብዙ ነገርን ተመልክተናል። ይሄን ጥንቃቄ አድርገን እህቶች በተለይ በሚችሉት አቅም ፊዕለን ይከብዳል። አሁን ግን አላህን በመለመን ከእንደዚህ ከመጥፎ ነገር አላህ እንዲጠብቀን እንዲያርቀን ደሩሪ ጉዳይ ካየለን በስተቀር ከቤት አለመውጣት፣ ደሩሪ ጉዳይ ካየለን በስተቀር ከቤት አለመውጣት፣ በዚህ መልኩ ራሳችንን ክብራችንን መጠበቅ አለብን ማለት ነው። ኢንሻአላህ የዛሬ ደርሳችን ክፍል 8 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.